አትሰጠውም። እኔ ምን አገባኝ? ስጡኝ አላለም። ጠይቄዋለሁ። ስጡኝ አላልኩም፣ አርጉልኝ አላልኩም። ምን እያልሽኝ ነው ያለኝ። ስለዚህ ምንም አልወጣም፣ አልተናገረም። ሰብስቡልኝ አላለም፣ አምጡ አላለም፣ አርጉልኝ አላለም። እናርግልህ ነው የተባለው። እናርግልሽ እንኪ ማርያምሽ አሁን አንቺ
እንግዲህ ውድ ቤተሰቦች
ሁላቸው ደሃ እናታ ቀጥታ ተደወለና ተቋረጠ ማለት ነው።
አዳም
አዎ፣ እና ቲክቶክ ላይ የብዙ ልጆች ለአብርሽ ማለት ነው እርዳታ እየሰበሰቡ ነው። ሙሉ የቤት እቃ surprise እናደርገው ብለው እርዳታ እየሰበሰቡ ነው። ያ ነገር ደግሞ ቲክቶክ ላይ ምናልባት ስላላየሽ ነው እንጂ በጣም ብዙ ሰዎችን እያስቆጣ ነው። እና ይሄን ነገር
እሺ ታዲያ እኔ ምን አገባኝ? እንዳትቀበል ነው የምለው ማለት ምንድን ነው? እሱ ስጡኝ አላለም፣ ሰብስቡልኝ አላለም፣ አርጉልኝ አላለም። እነሱ እናርግልህ እኒ ጅሎች ማለት ነው።
ጅሎች።
እናታቸውን አንድ ቅያሬ ሳይቀይሩ መጥተው ከካቸው ሊያኩ እኔ ምንድን ነው የምለው? ምን ማለት ነው ያለብኝ?
ይኸውልሽ አሁን ማለት ነው በእርግጥ እሱ አልጠየቀም፣ ግን በእሱ ስም እንደዚህ አይነት ነገር ሲሰራ ይሄ ሰው የሚዲያ ሰው ነው፣ ገባሽ? ይሄ ነገር ደግሞ በጣም ሰዎች ምን እያሉት እንደው ታውቂያለሽ? ይሄን ነገር እሱ ለምንድነው የማይቃወሙ? ምክንያቱም ምን እያደረጉ ነው ልጆቹ? Group ከፍተው የሁለት የሁለት ወር ደሞዝ ምናምን እያሉ አትስጡኝ ሳይሆን
አትስጡኝ በላቸው ነው። ጭራሽ የሁለት ወር ደሞዝ።
የሁለት ወር ደሞዝ እስከ ትናንትና ነው አሉ፣ እስከ 500,000 ብር እንደተላከለት እንደተቀበለ መረጃዎች እየወጡ ነው። ያ ደግሞ ለእሱ ለገጽታው ጥሩ አይደለም። ገባሽ? እና እንደ እህት ነገር ትክክል ነሽ። ግን
ፈላ ንገሪው የት አግኝቼው እናቴ እኔ አያገባኝም። እኔ ስራ የምሰራ ሰው ነኝ። ከኔ ከጠገበ ጎረምሳ ጋር የምታገልበት ሰዓት የለኝም። እኔ ወደ ስራዬ ነኝ። ማየትሽ ከሆነ በጣም ብዙ ጊዜ ሆኖናል ከተገናኘን እና እኔ አይመለከተኝም። እነዚህ ሁላቸው ደሃ እናታቸው ይሄኔ ስንት ዕዳ አለባት እናታቸው። ይሄኔ ስንት ቦታ እንሂድ እንጠይቅ ብለው እናት አራስ ልትጠይቅ በእጇ የምትይዘው ያጣች እናት ትኖራታለች። እንዲና ዋጣ የምትለው ራሷ ማለት ነው። ግን ምንም ማድረግ አልችልም። በቃ እናዋጣ ይህንን የአንድ ዓመት ደሞዝ አትሰጠውም። እኔ ምን አገባኝ? ስጡኝ አላለም። ጠይቄዋለሁ። ስጡኝ አላልኩም፣ አርጉልኝ አላልኩም። ምን እያልሽኝ ነው ያለኝ። ስለዚህ ምንም አልወጣም፣ አልተናገረም። ሰብስቡልኝ አላለም፣ አምጡ አላለም፣ አርጉልኝ አላለም። እናርግልህ ነው የተባለው። እናርግልሽ እንኪ ማርያምሽ አሁን አንቺ
መኪናውን እየነዳ ሲያዩ ደግሞ ምን ሊሆኑ ነው?
አሁን እኮ መኪናው ነገር ማለት ነው እንትን ማለት ነው።
ምን እንደማረግ ታውቃላችሁ? የባለቤቴን መኪና ማለት ነው አርጌ ከዛ ሩታንና አብርሽን ከጎናቸው አርጌ
No, አይደለም። ለሱ የሚገዛው መኪና እኔ ሰርቼ እልክላታለሁ ለሩታ።
አውሮፕላን መግዣ ዜዶ እናንተ የአውሮፕላን መግዣ group እንፈጥራለን። ምን ነው በትንሹ ዳለ እነሱ ብለው አውሮፕላን
ገና
እነሱ በእግራቸው
ገና ለእኔ መኪና አውሮፕላን ይገዛልኛል። ምን ሊሆኑ ነው?
እንገዛልካለን፣ እንገዛልካለን፣ ዜዶዬ እንገዛልካለን። አብሽር እንገዛልካለን። ደግሞ ለመግዛት እንገዛልካለን፣ እንገዛልካለን።
ከዚህ ቤት ውጪ ከመደረግሽ በፊት ውጪ ክብርሽን ጠብቀሽ ይኸውልሽ።
እንዴ ለአንተ ያልገዛን ደግሞ ጀግና ወንድማችን ለማን አንገዛ? እንገዛለን።
ሩታ ግን በእናንተ ይሄ ሁሉ ስድብ አለ ማለት ነው። እኔ እኮ ስድብ ይሄ ሁሉ ስድብ አለ ማለት ነው። የት ነው ግን?
እኔ የገረመኝ አይ ምረት፣ እኔ የገረመኝ ወርቅዬ ማርያምን ዜዶ አንተ አታውቅንም እንጂ እኮ እኛ ከ4 ወር በቃ 4 ወራችን ነው ጓደኝነታችን ማለት ነው። አሁን መኪና ሲባል ጨጨጨጨጨጨጨ ብሎ ከየት እንደመጡ አላውቅም።
በቀለድም አልተቻለም። እዚህ ቲክቶክ ላይ
አሁን ቀልድ ሳይሆን በደንብ ሩታዬ በውስጥ በደንብ እናወራለን። እንዲያውም በሚቀጥለው ጊዜ ከዚህ የበለጠ የሚንጨረጨሩበት ነገር ነው የምንሰራው፣ እናወራለን። ችግር የለውም፣ አዋራሻለሁ። ቀልድ አይደለም። እንገዛለታለን አዋርተን።
እንዴ
አማርኛ እኔ አንቺን አስተምርሻለሁ። ዜድን ብቸኛ አማርኛ ምናምን ቻያልሽ አንቺን አስተምርሻለሁ። ደንቆሮ።
አማርኛ ትላለች እንዴ?
ዝንቧ በላኝ።
አንቺ እህትሽን የቡታጅራ ልጅ እህትሽ የአረብ ሀገር እህቶች ብትመክር ምንድን ነው? አንቺ ለወንድ ልጅ አስበሽ ቢያንስ እንኳን ለእሷ ነበር መቆርቆር። ምድረ ሌባ መጀመሪያ የወሰደችው ብር ተመልስ፣ መሬት የምትገዛበትን የምታገላብጥበትን 4 ወር 5 ወር እያቆየች ብር የመዳን ቅመሞችን የምታሸውን ተመልስ መጀመሪያ እንጂ እኔ እንደማውራት ሞራልን ብቃቱም የላችሁም። አይመለከ ከዩቱቤ እንደው ውጡልኝ። የእሷ ደጋፊ ምድር አጨብጫቢ ሁላ አልፈልጋችሁም። እግዚአብሔርን ለምን 1000 ሰው አያየኝም? ከ40,000 ሰው 1000 ሰው ይየኝ። ስለዚህ አይመለከታችሁም፣ ውጡ። የመጣችሁ በወንድሜ ነው። እሷ እኮ እህታችን ብትሆን መልካም ብትሆን ማንም ከቡታጅራይቱ አያገላትም። መርዝና ነቀስ ስለሆነች ነው እያንዳንዷ የምንነግራት ማለት ነው። ስለዚህ እኔ የማውቀው ነገር የመዳም እህቶች እንትን surprise አረጋለሁ ለቤተሰቦቻችሁ እንደዚህ ረጋለሁ እያለች ለ10 ለ5 4 10 ወር አንድ አመት እያቆየች መሬት አገላብጣ ብሯ የምትፈምስበትን ባለሀብት የሆነችበትን ብር የመጀመሪያ የእነሱ ብር ትመልስ። ለዛ ነው ሌባ ስለሚሰርቅ ሌባን የሚመስላት ማለት ነው። በመቀጠል ደግሞ አብርሃም ከዚህ በፊት የሰራቸው መልካም መልካም ቪዲዮዎች እዩ። አለበለዚያ ግን አትቀባጥሩ። በቃ እየመጣችሁ የፋሲካ ጀለሶች ማለት ነው። አቀባጥሩ፣ አይመለከታችሁ።
ምንድነው? ምንድነው?
አብርሃም ላይ ለመድረስ አብርሃም እሷን አጥፏት እንደሚሄድ ስለምታውቅ ነው እንደዚህ የሚያክል
እዚህ ጋር መልኩዬ አልሰማችሁም።
ወይ
አብይ እኮ እኔ ጋ ደውሎ ነበረ ቀን ሳልነግራችሁ።
አንቺ የተመጣ
ምን አለሽ?
ቀን ደውሎ እኔ ጋ እናንተ አለኝ፣ እናንተ ስምንት ሰዎች ጀግና የተባላችሁ ስማችሁ በየሚዲያ ላይ የተጠራ ዩቱብን ያንቀጠቀጣችሁ ቲክቶክን በአንድ እግሬ ቆመ እናንተ ታስፈልጉኛላችሁ። ፎቶ ብቻ አይደለም ለአብርሽና ለሩታዬ አዲስ አበባ መሀል ላይ ህንጻ ገንብቻለሁ እሰጣለሁ ብሎ
ትቼው ነበር። አሁን ደግፏለሁ።
ቤት እኮ ተሰጥቷል ሲጀመር ቤት እኮ አባይ ቲቪ አልተሰጠም እንዴ?
ብሎ አለ። እናንተ ደግሞ አለኝ፣ እናንተ ደግሞ ከሱ ኋላ ታድጋላችሁ። በርቱ፣ ጠንክሩ የኔ አምባሳደሮች።
ዜና መጥቶልናል ማለት ነው።
እንዴ አያችሁ?
እስቲ እልልልል በሉ። እዚህ ጋር የአብርሽ ደጋፊዎቹ እልልልል በሉ።
እንደው
Comment ላይ ማለት ነው።
እልል በሉ።
ሩታዬና አብርሽ ወደ
መኪናችን ደግሞ
መኪና ዛሬ መጥቷል። አሁን ዛሬ ወደ ቡታጅራ ይሄዳል።
ወርቅዬ ወርቅዬ፣ እኔ ግን ማለት ነው ስኳር ደም ብዛት ያለበት ሰው እዚህ ቤት ማለት ነው የሆነ ነገር ቢሆን ግን ባንቺ ነው። ምክንያቱም እኔ የለሁበትም።
አያሳዝንም? ለምን በፊት አይሉ
መልክዬ፣ እኔ በአብርሽና
አንዷ ቅድም እኔ ውሃ ጠጪ አልኳት፣ ውሃ የለም አለች። ሽንት ቤት ግቢና የሽንት ቤት ውሃ ጠጪ አልኳት።
ወደደችም ጠላችም እየመረራት ትውጣ።
ደስ አላችሁ። አዎ እንኳን አብሮ ደስ አለኝ። በጣም ነው ደስ ያለኝ። ደግሞ እዚህ ጋር 230 ሰው አለ ማለት ነው።
ቆይ ሚጣ፣ የሆነ መረጃ አለ። ያ መረጃ ሲወጣ ጊዜ ማለት ነው ተጠንቀቁ፣ ትንሽ ደገፍ ምናምን ነገር በሉ፣ ወይ ደግሞ የሚይዛችሁን ሰው እንትን በሉ፣ ጠንካራ ሰው እሺ፣ አደራችሁ።
ኢንሻአላህ።
እኔ ራሱ ቅድም እኮ ነግሬያችኋለሁ። ውሃ አጠገብ ላይ አድርጉ ስል አንዷ ውሃ የለም አለች። ሽንት ቤት ግቢና የሽንት ቤቱን ተጠቀሚ ችግር የለም አልኳት።
ወይኔ ወይኔ ወይኔ! የእኛ ቲሞች ግን ለምንድን ነው እንደዚህ ሚጥሚጣ የምትበዙት የምታበሉት?
እንዴ ማርያምን 4 ወራችን እንግዲህ ማርያምን 4 ወር ሙሉ ምንም ነገር ሳንባባል አሁን አንድ መኪና ሊገዛ ነው ሲባል እሪ ቋቋ ምድር እያዘ
ፋሲካ ፋሲካ እኮ ናት።
የድንግል ማርያም ያለችው ስሙ።
ያልተነሳ ቅንቅናሙላ እኮ ናቸው እነዚህ። ምን
መጀመሪያ እኮ ፋሲካ አይደለችም። መጀመሪያ የተነሳ አንድ ሰውዬው አለ። በጠዋቱ ሲነሳ ማጋኛ መጥቶ ነው የተነሳ። እሱ በግራ ጎን ተነስቶ ማለት ነው።
ይቅርታ ጠየቀ። በነገራችን ላይ እሱ ሰው
እሷ ናት እኮ መጀመሪያ።
አያችሁታ? ይቅርታ የጠየቀው ልጅ
ተነሳችሁ በኋላ
አብርሃም ገንዘብ ይሄን ያክል ያገኛል፣ በአንድ ቪዲዮ ከ1 ሚሊዮን በላይ ያገኛል የተባለው ልጅ ይቅርታ ጠየቀ። ዛሬ ቪዲዮ ሰራ።
አዎ አይቻልም።
ዛሬ ጠየቀ።
አዎ ይቅርታ ጠየቀ።
አላየሁም። ጌታን share
የኛ commentator ኦች ይኸውልሽ ምን እንዳሉ ታውቂያለሽ? ምን ትሽለጠለጣለህ አንተ የራስን ስራ አትሰራም ወይ?
ወይኔ ጨጓራ በሽተኛ ነኝ፣ ጨጓራ ተነስቶብኛል ብሎ ማማ ወተት በጾም
አቤት አቤት፣ ወተት እየጠጣሁ አይደለም
አይቻለሁ። እኔም ትላንት
ደግሞ comment
ሲጀመር እንደዛ የተጋነነ ብር አያገኝም። አውቀው ለዩቲዩብ እንትን
ቢያገኝስ መልኩ ቢያገኝስ ይሄ ልጅ
ምናምን ያለው ልጅ
መብቱ ነው፣ መብቱ ነው።
ምን አገባቸው? መብቱን በላቡ ጠብ አርግቶ ማንም ሰው ሳይረዳው ማንም ሰው ሳያግዘው በራሱ ቆሞ ነው የሰራው።
አዳሜ YouTuber ማለት ነው። YouTuber ኦች ቆይ YouTuber ኦች ማለት ነው። አዳሜ እኔ እንኳን በአቅሜ ስጦታ መጥቶልኛል። እኔ እንኳን በአቅሜ ስጦታ መጥቶልኛል። አልፈልግም አላልኩም። እግዚአብሔር ምስክሬ። አሁን ያሱ ለምን ቪዲዮ ስለተሰራበት ነው። ትበየለን እያንዳንድሽ ምድር አመዳም ተባራላችሁ። እግዚአብሔርን የኔ ራሱ ስጦታ መጥቶልኛል ከዱባይ ማለት ነው። አሳይቻችኋለሁ ደግሞ ቅድም ላይ ገብቼ እና ደግሞ በአብርሽ እንደዚህ ከቀናችሁ መኪናው ቤቱ ሲገባ ምን እንደምትሆኑ እግዚአብሔር ያሳያል።
የአንጀት ከፍቷል።
በነገራችሁ አያውቁም መሰለኝ። ቤት እኮ ተገዝቷል ለሱ ማለት ነው። አባይ ቲቪ እኮ ስጦታ የሰጠው ቤት አይደለም እንደ እሱም አያውቁም እንዴ?
የሰራችሁን ዩቱብ ቲክቶክ አላያችሁም? ቤቱን ከላይ አብርሃም ከመሀል መኪናውን ከታች።
አዎ አይቻለሁ፣ ደርሶኛል።
መልካም
መቃጠል ዘመን ማለት ነው። እናንተ ዲግራራሶች
እንዴ ቤቱን ከላይ ወይኔ ያበደ ቤት ወይኔ እንዴት አባቱ ያምራል። መኪናው ሲያምር ጥቁር መኪና ነው። እንዴት አባቱ እንደሚያምር ውይ ዱባይ ላይ ራሱ አልተነዳም እሱ መኪና።
አስበሽዋል? ደግሞ ሰርጉ ዱባይ ነው አላችሁ። እናንተ ግን ዱባይ እንዳትወስዱብን። እኛ እዚህ እኮ መጨፈር እንፈልጋለን። በእናታችሁ እሺ።
አረ እንመጣለን እኮ ከዱባይ ደግሞ እንመጣለን። ይዘናቸው ነው የምንመጣው። መልኩ እንዴ ዱባይንማ ማለት ነው እንደዛት ነው እንዳደረግ ነው ማለት ነው።
እሺ
እንደ አንቀጥቅጠን አንቀጥቅጠን ማለት ነው። አዳሜ ደምሽን ተከትተን ማርያምን
ሴትዮዋን ጠይቄ ይወጣሉ እነሱ ሲመጣ በጌታ።
ኧረ እኛ አያሳስብን። እኛ እኮ ልብስ እኮ አስተካከልን እኮ አሰራን።
አለቀ።
እንዴ አሰራችሁ እንዴ?
ዲዛይኑ እንልክላችኋለን ማሰራት የምትፈልጉ ሰዎች።
እግዚአብሔርን ትለያላችሁ፣ ድንግል እመቤቴን ትለያላችሁ። ማርያምን እኔ ግን
የሰርጉ ቀለበት ማለት ነው መልኩ የሰርጉ ቀለበት ማለት ነው። ሪምን ታውቂያታለሽ? ትላንትና እኛ ቤት ገብታ ተንጨርጭራ ነው የወጣችው እና ከእሷ ቤት ነው የታዘዘው።
አላየሁትም በእናትሽ አዳሜ።
የአብርሽም የርጉ ቀለበት ማለት ነው። ወይኔ ወርቅ ነው በመድኃኒዓለም እንደው ብችል ብችል diamond ነበረ ማስርላቸው diamond ማለት ነው። አዳሜ ጨጓራሽ ገና ይነዳል።
እናንተ ግን ምን እንዳሉኝ ታውቂያለሽ? ልጁን በፖሊስ እንዳታሳስሩት አሉኝ። ልጁን በፖሊስ
ለምንድን ነው የሚታሰረው? አልሰረቀ አልሰረቀ ምን አላለ።
ማነው ወርቅ ለምን
ኧረ ጉድ የማይሉት የለም እኮ።
ወርቅ ወጣች።
ትመጣለች። በነገራችን ላይ ዱባይ ላይ ስንቀበላቸው ልክ ከአየር መንገድ ሲወጡ በቀይ ምንጣፍ ነው የምንቀበላቸው፣ በካባ ነው የምንቀበላቸው። ያው ትንሽ ትንሹ ልንገራችሁ ብዬ ነው። በካባ ነው የምንቀበላቸው።
እሺ።
እና መኪናው ደግሞ ትልቅ የሚሞዚን የታዘዘው ትልቁ መኪና ነው። ሚሞዚን የታዘዘው።
አንዷ በግ አለች፣ የድንግል ማርያም በግ ግዙ አለች አንዷ በ comment።
ወርቅዬን አስገቧት። ዜዶም መታለች።
አንዷ በ comment በግ ግዙ አለች።
መጣች።
ጠይቁ እናንተ ጠይቁ።
ወዬ።
እኔን ጥያቄ ከታች ጠይቁኝ።
እና መኪናው ቡታጅራ ገብቷል አሉ።
ሰውዬው ይገባል። አዎ።
ኧረ
ገብቷል እኮ ቡታጅራ ደርሷል።
አዎ ሽንት ቤት እያጠብኩ ከማዳም ጋር ስፖርት እየሰራው ጂም ቤት እየሄድኩ ምን እያልኩኝ አመጣለሁ ገንዘብ። ከዛ በኋላ ደግሞ እኔ ወንድምና እህቶቼን ደግሞ እዚህ ላይ ዱባይ ላይ አምጥቼ ቸስቸስ አረጋቸዋለሁ። ምን አለፋችሁ?
ማዝናናት ነው።
ምን አቃጠላችሁ?
እኔ ማለት ነው እነሱ ሲመጡ ማለት ነው እንደው
እኔ ወድጄ እኔ ወድጄ ላደረኩላችሁ
የሁለት ወር ደሞዜን እየወጥቼ ማለት ነው እማዝናናቸው እኔ ነኝ። ቅጥል በሉ ቅጥል በሉ። ደሞዜ ተቀብዬ የማዝናናቸው እኔ ነኝ።
በሉ እያለች ናት።
እሺ ዜዶዬ፣ እሺ ዜዶ፣ እሺ የኛ እንትን ማቀጣይ
ለማንኛውም ማለት ነው
አትቃጠሉ። ጥሩ አይደለም። በሽተኛ ትሆናላችሁ። የጨጓራ በሽተኞች ትሆናል። ድሮንም የጨጓራ በሽተኛ ሆናችኋል፣ ግን አሁንም የጨጓራ በሽተኛ ትሆናላችሁ።
አይደለም በነገራችን ማለት ነው ቅናት እኮ ያሳብዳል። እውነት እንደው
እሺ ዜዶን አስገቧት። በእኔ እንትን ወጣለሁ። ከዛ አስገቡኝ ስላችሁ ታስገቡኛላችሁ። ዜዶ ደግሞ ትግባ።
ቦታ አለ እኮ፣ ቦታ አለ። መልኪ ምን ትወጫለሽ? ቦታ አለ። አይ እኔ ወላሂ ውቤ ነኝ የማርያም
ዝም አላችሁ?
ቅንቅና
በነገራችን ያው እነዚህ ደም ግፊቶቹ ሲነሱ እኮ ነው እኛ ዝም ያለው፣ ያው ትንሽ ውሃ ምናምን እየያዙ ብለን ማለት ነው።
በረዶ ፍሪጅ አለ ቤታችሁ ጠጡ። እሱን እሺ። ዜዶ ምን ሆና ነው? አስገቧት እንጂ ዜዶ አስገቧት። ዜዶ
እኔ እንትና
መድኃኒት የሌለው በሽታ እኮ ነው የያዘ።
አንዷ ግን አልመጣችም።
ቅድስቴ ቤት ነው ያየኋት።
ግን እኛ ከኛ group ውጪ ማንኛውም ሰው የአብርሃም ፎቶ አድርጎ ሲገባ
መጡ መጡ አለች አንዷ ማለት ነው።
እሺ።
ኧረ ዝም በሉ በጌታ
አናስገባም። መልኩ እኛ ሲጀመር እናውቃቸዋለን። ቢገቡ ማለት ነው አጣርተን ነው የምናስገባቸው። ዝም ብለን አናስገባም።
እናንተ ራሱ እንዳትሄዱ
ሰው ብቻ ነው የምናስገባው።
ኧረ በፊት እንጃጃል ነው ፎቶ ምናምን እንትን ሲባል ግር ብለን የምንሄደው።
እንዳትሄዱ።
ለካ እነሱ ለ follow እና
ዙራልኛለች እግዚአብሔርን። ከዛ በውስጥ ላኩላትና ወጣሁኝ። እዚህ ስመጣ እዚህ ያገኘኋት። ከዛ የሰፈር
እንዴ ብር ይከፈላችኋል፣ ብር ይከፈላችኋል ተባለን እኮ።
ያው በ percent ነው የሚታሰብላችሁ። እኔ ደግሞ ዩቱብ ላይ የመዳም ቅመሞች ምን አገባችሁ ብለሽ ሁለተኛ እንዳስተሪ ተብዬ ከፋሲካ እንትኖች ማስጠንቀቂያ ተሰጠኝ። ከፋሲካ ጀለሶች ማለት ነው። ምድረ ኮተታ የሚሆኑ ልጆች እንደምን ይሻላችኋል? የሌባ ደጋፊ ሌባ ነው። በነገራችን ላይ ሌባ ሁላ ማርያምን።
ሌባ ሌባ ነው ካልተባለ እኮ አይሆንም እኮ፣ አናቱን የሚባለው ማለት ነው። ሌባ ሌባ ነህ ብለህ አናቱን ካላልሽው አይቆምም።
አንቺ እህትሽን የቡታጅራ ልጅ እህትሽ የአረብ ሀገር እህቶች ብትመክር ምንድን ነው? አንቺ ለወንድ ልጅ አስበሽ ቢያንስ እንኳን ለእሷ ነበር መቆርቆር። ምድረ ሌባ መጀመሪያ የወሰደችው ብር ተመልስ፣ መሬት የምትገዛበትን የምታገላብጥበትን 4 ወር 5 ወር እያቆየች ብር የመዳን ቅመሞችን የምታሸውን ተመልስ መጀመሪያ እንጂ እኔ እንደማውራት ሞራልን ብቃቱም የላችሁም። አይመለከ ከዩቱቤ እንዳው ውጡልኝ። የእሷ ደጋፊ ምድር አጨብጫቢ ሁላ አልፈልጋችሁም። እግዚአብሔርን ለምን 1000 ሰው አያየኝም? ከ40,000 ሰው 1000 ሰው ይየኝ። ስለዚህ አይመለከታችሁም፣ ውጡ። የመጣችሁ በወንድሜ ነው። እሷ እኮ እህታችን ብትሆን መልካም ብትሆን ማንም ከቡታጅራ ዩቱብ አያገላትም። መርዝና ነቀስ ስለሆነች ነው እያንዳንዷ የምንነግራት ማለት ነው። ስለዚህ እኔ የማውቀው ነገር የመዳም እህቶች እንትን surprise አረጋለሁ ለቤተሰቦቻችሁ እንደዚህ ረጋለሁ እያለች ለ10 ለ5 4 10 ወር አንድ አመት እያቆየች መሬት አገላብጣ ብሯ የምትፈምስበትን ባለሀብት የሆነችበትን ብር የመጀመሪያ የእነሱ ብር ትመልስ። ለዛ ነው ሌባ ስለሚሰርቅ ሌባን የሚመስላት ማለት ነው። በመቀጠል ደግሞ አብርሃም ከዚህ በፊት የሰራቸው መልካም መልካም ቪዲዮዎች እዩ። አለበለዚያ ግን አትቀባጥሩ። በቃ እየመጣችሁ የፋሲካ ጀለሶች ማለት ነው። አቀባጥሩ፣ አይመለከታችሁ።
ምንድነው? ምንድነው? ምንድነው?
አብርሃም ላይ ለመድረስ አብርሃም እሷን አጥፏት እንደሚሄድ ስለምታውቅ ነው እንደዚህ የሚያክል
እዚህ ጋር መልኩዬ አልሰማችሁም።
ወይ
አብይ እኮ እኔ ጋ ደውሎ ነበረ ቀን ሳልነግራችሁ።
አንቺ ተመጣይ
ምን አለሽ?
ቀን ደውሎ እኔ ጋ እናንተ አለኝ፣ እናንተ ስምንት ሰዎች ጀግና የተባላችሁ ስማችሁ በየሚዲያ ላይ የተጠራ ዩቱብን ያንቀጠቀጣችሁ ቲክቶክን በአንድ እግሬ ቆመ እናንተ ታስፈልጉኛላችሁ። ፎቶ ብቻ አይደለም ለአብርሽና ለሩታዬ አዲስ አበባ መሀል ላይ ህንጻ ገንብቻለሁ እሰጣለሁ ብሏል።
ትቼው ነበር። አሁን ደግፏለሁ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ አልሐምዱሊላህ። እንግዲህ ቪዲዮን አይታችኋል። የተንቢ ተጠይቃ እኔ ጠይቄው አናግሬዋለሁ ተውት እያለች ነው። እንግዲህ በጣም ስሜታዊ ሆና ነው የተናገረች ያለችው። እኔ አልጠየቅኳቸውም፣ surprise አርጉኝ አላልኩኝም፣ ገንዘብም ለእኔ አሰባስቡ አላልኩኝም። ገንዘብ የተሰባሰበው ያው ለተቸገረ ሰው ነው። እሱ አልጠየቀም። ምን ብሎ ይጠይቃል? እንዴት ይጠየቃል? ኧረ ተውት፣ ኧረ ተውኝ እያለች ነው እንግዲህ በጣም ተናዳ መልስ መልሳለች። እንግዲህ ያው ይሄን አጀንዳ በቲክቶክ ያመጡት ናቸው። እንግዲህ የእሷንም ቁጥር ፈልጎ ደውሎ እሷንም ያናገሩት በቀደም እሷ ለምን ዝም አለች፣ ለምን ወጥታ አትናገርም፣ ለምን ዝም አለች እያሉ ነበር። በብዙ ነገር እየተናገሩ ነበር። አሁንም በጣም ተሰምቷት እየተናገረች ነው። ይሄ ያለ ነገር ነው። ይሄ እውነት ነገር ነው። እሱ እንዴት እርዱኝ ይላል? እርዱኝ አይልም። Surprise ስጦታ ደግሞ በእሱ አዲስ አልተጀመረም። እሱ ስጡኝ ብሎ አይደለም የሚሰጠው። ሰው ስጡኝ ብሎ ማንም ለሰው አይሰጥም። ሰው የሚወደውን ሰው የሚያደንቀውን ሰው ማንንም surprise ያደርጋል። ይሄ ከድሮም ጀምሮ ያለ ነገር ነው እንጂ በሱ ተጀምሮ አይደለም። ሰው ስጡኝ፣ surprise አድርጉኝ፣ ስጦታ ስጡኝ ብሎ ጠይቆ አይደለም። በሱ አልተጀመረም። ይሄ ሶስቴ አራቴ መላልሰም እየተናገርን ያለ ነገር ያለው ነው። የተንቢ እንግዲህ መልሷን መልሳለች። ተውኝ ብሏል፣ አልጠየቀም እሱ ብሎኝ አለኝ። አንቺ ምን ሆነሽ ነው ብሎ መልስ መለሰልኝ። እኔ ምን ብዬ ነው የምናገረው ነው ያለችው። እንግዲህ ያው ቅናትና ምቀኝነት የእኛ ሀገር እየታወቀ ነው። ይሄ የሞላባቸው ነው። እሷንም ሄደው ነክቶ እያናገሯት ያሉት እሱንም ደግሞ ቻናሉ እናዘጋለን፣ ሪፖርት እናረጋለን፣ ወጥቶ መናገር ያለበት እያሉ ያሉ። እስቲ የልጅ ምን አጠፋ ስጡኝ ያላለ እውነቱን ለመናገር ከሆነ እንዳለ የሚወራው እንዳለ ከግማሽ በላይ ውሸት ነው፣ ውሸት ነው፣ ውሸት ነገር ነው። Surprise ተደርጓል፣ ስጦታ ተሰጥቶታል። ግን ይሄ ልጅ እርዳታ ስጡኝ ብሎ አልለመነም። የማዳም ቅመሞችም አይምሯቸው ይሰራል። ትላልቅ ሰው ነው ሁሉም ባለትዳር የልጅ እናት እንደዛ ናቸው። እንዴት የሚሰራ ሰው ራሱን የቻለ ሰው ይረዳሉ፣ እርዳታ እናሰባስባለን ለሱ ብሎ አይጀምሩም። ይሄ ማንም ያወቀ ነገር ነው። ግን ያው በእኛ ሀገር ተንኮልና ምቀኝነት ስለተጀመረ ስለሚታወቅ ነው ሰው ለምን ያድጋል ለምን ደህና ቦታ ይደርሳል ብሎ የተነሳው እላችኋለሁ። በጣም የሚገርም ነገር ነው። ተጠይቃ እንግዲህ መልሷን መልሳለች። በቻናል ባትመጣም በቲክቶክ ባትመጣም መልስ መልሳለች። እንግዲህ እንደሰማችሁት ቪዲዮ መጀመሪያ ላይ አስገብቼላችኋለሁ። ይሄን ይመስላል። በሌላ ቪዲዮ እስከምንገናኝ like፣ share ማድረጋችሁን አትርሱ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።